ጤና ይስጥልኝ ኢትዮጵያውያን ኤርትራውያን፣ የሰዓቱ አጫጭር መረጃዎችን የማጋራበት ፕሮግራም ጀምራለሁ። ምናልባት ቀጣይ መረጃዎች ሲኖሩ ደግሞ በየጊዜው እየቀረብን መረጃ እናካፍላለን። ለሰዓቱ የመረጥኳቸው አጫጭር መረጃዎች ከሀገር ውስጥም ከሀገር ውጭም የተካተቱ ናቸው። በመጀመሪያ አንድ አስገራሚ መረጃ ከወደ አማራ ክልል ደርሶን አይቻለሁ። በተለይ ጋዜጠኛ ዋሱ ያካፈለው ነው። አንድ አስገራሚ ድልድይ መገንባቱንና ያ ድልድይ በቀናት ተመልሶ መፍረሱን ነው መረጃው የሚጠቁመው። ምናልባት ድልድዩ የተገነባው በማዕከላዊ ጎንደር ዞን በወገራ ወረዳ በድብራሶና በጻድቃን ቀበሌዎች መካከል ልዩ ስሙ ትሃ በሚባል ቦታ ነው ነው የሚለው መረጃው። በ1,488,537 ብር ወጪ ተደርጎ መገንባቱንና በ4 ቀናት ውስጥም ተመርቆ ወዲያው እንደፈረሰ መረጃውን በፎቶ አስደግፈዋል። ፎቶውን ስክሪኑ ላይ ታዩታላችሁ። ይህ ድልድይ የተገነባው በግብርና እድገት ፕሮግራም ወይም AGP በሚባለው ሲሆን የገንዘብ ድጋፉ የተገኘው ከዛ ሲሆን ይህንንም የእግረኛ መተላለፊያ ድልድይ ሰኔ 29 ቀን 2014 ተመርቆ ሐምሌ 3 2014 ፈረሰ ይላል መረጃው። የወገራ ወረዳ ግብርና ጽሕፈት ቤት ኃላፊ እና የወገራ ወረዳ ግብርና ጽሕፈት ቤት ኃላፊ ዶክተር ምስጋና ታደሰ መርቀው መክፈታቸው ይታወቃል። እንግዲህ እሳቸው ወደ ቤት ሳይደርሱ እንዳልቀረ፣ ሳይደርሱ እንደፈረሰ ማወቅ ይቻላል። በዚህ አጋጣሚ እንደዚህ አይነት ፕሮጀክቶች በአጋጣሚ ስለወጡ እንጂ ሳይሰሩ የሚፈርሱ ብቻ አይደሉም፣ ሳይሰሩ የሚወዳደቁም ብዙ ፕሮጀክቶች ይስተዋላሉ። በተለይ ሰኔ በቀረበ ቁጥር በመንግስት በጀት ላይ እንደዚህ አይነት አስቂኝ ነገሮች እንዳሉ ይታወቃል። ከዚህ ጋር በተያያዘ እዛው ወደ ሰሜን ሸዋ አካባቢ አንድ ልዩ ዜና ይዞ ወጥቷል ወንድማችን። በወረዳው አንድ በቁመቱ በጣም አጭር የሆነ ሰው በምስሉ ላይ የምታዩት ስሙ ታልጌታ ቡርቼ ይባላል። ነዋሪነቱ በሰሜን ሸዋ ዞን በሞረትና ጅሩ ወረዳ በጋን ማርያም ቀበሌ ሲሆን እድሜው 42 ነው። ቁመቱ 80 ሴንቲሜትር ነው የሚለው። በ42 ዓመት ቆይታ ከቤት ወጥቶ እንደማያውቅ፣ ከቤተሰቡና ከሰፈር ሰዎች ውጪ ሌሎችንም እንደማያውቁ እሱም እንደማያውቃቸው፣ ምንም ስራም እንደሌለው ነው መረጃው የሚያሳየው። ትምህርትም እንዳልተማረ፣ ለዚህም ደግሞ ምክንያቱ ገጠራማ መሆኑና በማህበረሰቡም የሚደርሰው ከፍተኛ ጫና እንዳለ ያሳያል። እንግዲህ በፎቶ ላይ የምታዩት ከታላቅ ወንድሙ ጋር ነው። የመናገር ችግርም እንዳለበት መረጃው ይጠቁማል። መረጃውን የወረዳው ኮሚኒኬሽን ጽሕፈት ቤት ነው ያጋራ። ምናልባት ከዚህ ጋር በተመሳሳይ በተፈጥሮ ለየት ያለ አፈጣጠር ያላቸው ዜጎቻችን ማሳያ ሊሆን ይችላል በሚለው ይህን መረጃ ያቀረብነው። እንደዚህ አይነት ለየት ያለ የተፈጥሮ ሁኔታ ያላቸው ሰዎች ወይም ዜጎች መሰቃየት፣ መገለል ሳይሆን ተገቢውን ድጋፍና እንክብካቤ ሊደረግላቸው ይገባል እንላለን። ወደ ቀጣዩ መረጃ አልፋለሁ። አሁንም ከአማራ ክልል ሳልሻገር በአማራ ክልል በአሸባሪ ህወሓት የወደመው ትምህርት ቤቶችን መልሶ ለማደስና ለመገንባት ማስጀመሪያ የሚሆን መርሃ ግብር ዛሬ በደሴ ከተማ ተጀምሯል የሚለው መረጃው። በግንባታ ማስጀመሪያ ስነ ስርዓት ላይ የኢፌዴሪ ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ እንዲሁም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለና ሌሎችም የክልሉ ከፍተኛ ኃላፊዎች ተገኝተዋል። በአማራ ክልል በስምንት ዞኖች እንዲሁም በ84 ወረዳዎች ከፍተኛ እና መካከለኛ ውድመት የደረሰባቸውን 4107 ትምህርት ቤት መኖራቸውን የጠቀሱት የክልሉ ትምህርት ቢሮ ኃላፊ ምክትል ኃላፊው አቶ ወንደሰን አብይ የውድመቱ ዋጋ ግምት ከ5 ቢሊዮን ብር በላይ መሆኑንም የገለጹት በዚህ ወቅት ነው። በክልሉ ውድመት ከደረሰባቸው 170 ትምህርት ቤቶች ውስጥ ሰባቱ ትምህርት ቤት በአጭር ጊዜ ተገንብቶ ይጠናቀቃሉ ተብሎ ይጠበቃል። ይህንንም ከደሴ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። በደሴ ከተማም 18 መካከለኛና 10 ከፍተኛ ጉዳት የደረሰባቸው ትምህርት ቤቶች መኖራቸውን ጠቅሰው ጉዳቱ በገንዘብ ሲሰላ ከ200 ሚሊዮን ብር በላይ ይገመታል ነው ያሉት። እንግዲህ በአጭር ጊዜ ውስጥ ከፍተኛ ውድመት ከደረሰበት ዘርፍ አንዱ ነው የትምህርት ዘርፍ። በአማራና በአፋር ክልል ከትምህርት ዘርፍ ጎን የጤናም ዘርፍ በእጅጉ ተጎድቷል። ምናልባትም ከወራት በፊት በኢፌዴሪ የትምህርት ሚኒስቴር እንደታወቀው የሚገነቡ መሰረተ ልማቶች ከበፊቱ እጅግ በተሻለ ይሆናሉ ተብሎ ነው የሚጠበቀው። መገንባቱ እንደተጠበቀ ሆኖ ምናልባትም አሁን ባለው ሂደት ጦርነቱ ድጋሚ ሊቀሰቀስ ከቻለ እንደገና ውድመት ሊያደርስ ስለሚችል በመገንባት ጎን ለጎን የጸጥታውንም ነገር አጠናክሮ መቀጠሉ እጅግ ተገቢ ይመስለኛል። ወደ ደቡብ ስሻገር ደቡብ ክልል ምክር ቤት ስድስተኛውን ዙር አንደኛውን መደበኛ ጉባኤ መጀመሩን መረጃዎች ወጥተዋል። ምክር ቤቱ ዛሬ ለ3 ተከታታይ ቀናት ነው መደበኛ ጉባኤውን በሐዋሳ እንደሚያካሄድ ወይዘሮ አልማዝ ዘውዴ ለኢዜአ የገለጡት። በጉባኤው የ2014 ዓመት በጀት እንደሚጸድቅም እቅድ አፈጻጸም እንደሚታይ ውይይት እንደሚደረግበት እንዲሁም የጠቅላይ ፍርድ ቤትና የዋና ኦዲተር መስሪያ ቤት ሪፖርት እንደሚቀርብም ግምገማም እንደሚደረግ በመጨረሻም ምክር ቤቱ የቀጣይ ዓመት 2015 በጀት ማስፈጸሚያና ሌሎች አጀንዳዎች ላይ በመምከር ውሳኔ ያሳልፋል ተብሎ ይጠበቃል። ምናልባት የዚህን የምክር ቤት ጉባኤ ትንሽ ለየት የሚያደርገውና ተጠባቂ የሚያደርገው በቅርቡ ከሲዳማ ክልልነት በኋላ ደቡብ ክልል ሐዋሳን በመልቀቅ ሌላ መቀመጫ ሊያደርግ እንደሚችል እንዲሁም ክልሉ በሁለት ትልልቅ ክላስተሮች ተከፍሎ እንዳለ መረጃዎች እየወጡ ባሉበት ወቅት መሆኑ ነው። ደቡብ ምዕራብ እንደ ክልል ከተደራጀ በኋላ ሌላኛው ክልሎች ይደራጃሉ ተብሎ ቢጠበቅም እስካሁን በይፋ የወጣ መረጃ የለም። በቅርቡ በአዲስ ማለዳ leak ያደረገው መረጃ ግን ወደ ሆሳና መቀመጫ ያደረገው አንድ ክልል እንዳለና አርባ ምንጭ ወይ ሶዶ ላይ እስካሁን ውሳኔ ላይ እንዳልተደረሰ ይታወቃል። በእነዚህ ወሳኝ የሆኑ በጣም አስቸጋሪ ውሳኔዎች ላይም ውይይት ያደርጋል፣ ውሳኔ ላይ ይደርሳል ተብሎ ይጠበቃል። ቀጣይ የክልሉ መቀመጫ የት እንደሚሆንም ከዚህ ጉባኤ የሚጠበቅ ነው። እንዲሁም ባለፈው ሳምንት ግርግር ሊነሳ ይችላል ተብሎ የተፈራው የጌዲዮም ዞን የክልልነት ጥያቄ ይነሳል ተብሎ ይጠበቃል። የውይይቶችና ውሳኔዎች ሲደርሱ መረጃውን ይዘን የምንቀርብ ይሆናል። ሌላኛው መረጃ የራሽያ የውጭ ጉዳይ ሚኒስትር ኢትዮጵያን ሊጎበኙ እንደሆነ መረጃዎች ወጥተዋል። መረጃዎችን ያገኘነው ከዋልታ ነው። ኤምባሲው ለዋልታ በላከው መግለጫ እንዳመለከተው የውጭ ጉዳይ ሚኒስትሩ ከሐምሌ 19 እስከ 20 ለ2 ቀናት ይፋ ስራዊ ጉብኝት በአዲስ አበባ ቆይታ እንደሚያደርጉ፣ የጉብኝታቸው ዋና ዓላማ እየተጠናከረ የመጣውን የራሽያ አፍሪካ ግንኙነት መሆኑንም ጠቁመዋል። የውጭ ጉዳይ ሚኒስትሩ በኢትዮጵያ ያላቸው ጉብኝት እንዳገባደዱ በራሽያ አፍሪካ ጉባኤ ዝግጅት ላይ በዝግጅቱ ዙሪያ ለጋዜጠኞችና ለዲፕሎማቲክ ማህበረሰብ ሐምሌ 20 ቀን 2014 ዓ.ም በኤምባሲው ቅጥር ግቢ ውስጥ መግለጫ ይሰጣሉ ተብሎ ይጠበቃል። እንግዲህ የአፍሪካ ራሽያ ጉባኤም ጎን ለጎን ይደረጋል። እንግዲህ የጠቅላይ ሚኒስትር ዶክተር አብይ ከቅርብ ጊዜ ወዲህ በሚዲያም በግላቸውም አለመታየትን ተከትሎ ምናልባት ከዚህ ጉባኤ ጋር ተቀራርቦ ሊገኙ ይችላሉ ወይ የሚሉ rumor ኦች የተስፋፉ ነው ያሉት። ነገር ግን ከጦርነቱ በኋላ ለመጀመሪያ ጊዜ በሚባል ደረጃ የራሽያው የውጭ ጉዳይ ሚኒስትር ወደ ኢትዮጵያ ጉብኝት ያደርጋሉ። ወደ አዲስ አበባ ስመለስ በአዲስ አበባ ከተማ የኑሮ ውድነትን ለማረጋጋት እየሰራው ነው ያለው የከተማ ኢንዱስትሪ ልማት ቢሮ ኃላፊ ነው። ኃላፊው አቶ ጃንጥራር አባይ ዛሬ እንደተናገሩት የኑሮ ውድነቱን ለማሻሻል በሰራነው ስራ ውጤቶች ተገኝተዋል ነው ያሉት። በግምገማው ላይ ባለፉት 15 ቀን የኑሮ ውድነቱን ለማሻሻል የሸገር ዳቦ አቅርቦትን እንዲሁም የእሁድ ገበያን አስፋፍተናል፣ እንዲሁም የዘይትና የስኳር ዋጋ አቅርቦትን በተሻለ ሆኗል ነው የሚሉት። በአትክልትና ፍራፍሬ እንዲሁም በጤፍ ዋጋ ላይም ከመደበኛ ዋጋ በትንሹ ቅናሽ ማቅረብ ችለናል ብለዋል። የማህበራት አቅምንም ለማጠናከር ዝቅተኛ የሆኑ ማህበራትን በማዋሃድ አቅማቸውን የማጠናከር ስራም ሰርተናል ብለዋል በሪፖርቱ። ህገወጥነትንም ለማከላከል በተለያዩ ተቋማት ላይ ክትትል በማድረግ ከ1600 በላይ ህገወጥ ተቋማትን በመለየት ከ1300 በላይ የሚሆኑትን ወደ ህጋዊነት ማስመለስ ችለናል ነው ያሉት የኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ። በግምገማው ላይ እንደገለጹት በቀጣይ ያለውን የኑሮ ውድነትና ጫና ለመቀነስ የማህበራት ሪፎርም እንዲሁም የምርት አቅርቦትን ከማሳለጥ አንጻር በአግባቡ ሊሰራ ይገባል ብለዋል። እንግዲህ የኑሮ ውድነትን ለማረጋጋት የተመደበው ተዘዋዋሪ ፈንድም በሁሉም ክፍለ ከተሞች ኦዲት ተደርጎ ለታለመለት ዓላማ መዋል አለመዋሉንም እያረጋገጥን እንገኛለንም ነው ያሉት።
ሌላኛው ወደ ውጪ ዜና ስንሻገር በኢንዶኔዥያ 77 ሰዎችን አሳፍሮ ሲጓዝ የነበረው መርከብ መስጠሙን ዛሬ መረጃዎች ወጥተዋል። 77 ሰዎችን አሳፍሮ ሲጓዝ የነበረው የመንገደኞች መርከብ በኢንዶኔዥያዋ ኖርዝ ማሉኩ ግዛት የመስጠም አደጋ እንዳጋጠመው የብሔራዊ ፍለጋ ነፍስ አድን ቢሮ አስታውቋል። በአደጋው 13 ሰዎች የደረሱበት አለመታወቁንም ሲጂቲኤንን ጠቅሶ አልአይን ዘግቧል። ወደ ሌላኛውም የውጭ መረጃ ስናልፍ አልሸባብ በኛው ሶማሌ አጠገብ ተጠግቶ ጥቃት እንደፈጸመ መረጃዎች እየወጡ ነው ያሉት። በዚህ መረጃ ላይ መረጃውን ይዞ የወጣው ቪኦኤን ጠቅሶ አዲስ ስታንዳርድ ነው። ዝርዝር መረጃዎች እንደወጡ በዚህም ላይ ተጨማሪ መረጃዎችን ይዤ የሚቀርብ ይሆናል። ከዚህ ጥቃት ሳንርቅ በቅርቡ በአማራ ተወላጅ ላይ በተደረገውም ጥቃት፣ በተለይ በኦሮሚያ ክልል የተፈጸመውን ጥቃት አምነስቲ አውግዞ የተለየ ምርመራም እንዲደረግ ዛሬ መግለጫ ወጥቷል። ይህንን መግለጫ ዝርዝር ነገሮችን ይዤ የሚቀርብ ይሆናል። በመጨረሻም እንግዲህ የሰሞኑን የኢትዮጵያውያን ድል ዛሬም ተጠናክሮ ቀጥሏል። በዚህም ብዙ ኢትዮጵያውያን ደስታቸውን እየገለጹ ነው ያሉት። በዓለም አትሌቲክስ ሻምፒዮና ኢትዮጵያ አትሌቶች በሶስት ውድድሮች ይሳተፋሉ ተብሏል። አሁንም በሚቀጥለው ፕሮግራም ኢትዮጵያ አትሌቶቹ የሚሳተፉበት የወንዶች 800 ሜትር ግማሽ ፍጻሜ ውድድር በንጋት 11 ሰዓት ላይ እንደሚካሄድ ተጠብቋል። በ800 ሜትር የወንዶች ግማሽ ውድድር ላይ አትሌት ቶሎሳ ይሳተፋል ተብሎ ነው የሚጠበቀው። እንዲሁም ሌሊት 10 እና ከ10 በላይ በሚካሄዱ የ5000 ማጣሪያ ውድድር አትሌት ሰለሞን በረጋ፣ አትሌት ጥላሁን ኃይሌ እንዲሁም አትሌት ሙክታር ድሪስ እና አትሌት ዮምፊ ቀጀልቻ የሚወዳደሩ ይሆናል። እንዲሁም ከሌሊቱ 9 በሚካሄደው የ800 ሜትር የሴቶች ማጣሪያ ውድድር ላይ አትሌት ደርቤ ወልተጂ፣ አትሌት ሀብታም አለሙ እና አትሌት ፍሬወይኒ ኃይሉ ወደ ቀጣይ ዙር ለማለፍ ይወዳደራሉ ተብሎ ይጠበቃል። እንግዲህ ዛሬ ከተመዘገበው ድል በኢትዮጵያ አትሌቲክስ ፌዴሬሽን ገጽ ላይ እንደተመለከተው በሴቶች 3000 ሜትር መሰናክል ወርቅ ውሃ ጌታቸውና መቅደስ አበባ ባስመዘገቡት የብርና የናስ ሜዳሊያ ከዓለም የሁለተኝነት ደረጃችንን በወርቅ 3፣ በብር 4 እና በነሐስ 1 በጠቅላላ 8 ሜዳሊያ እንዳስጠበቅን እንደምንገኝ ነው መረጃዎች የወጡት። ይህ ገና ውድድሩ በስድስተኛ ቀን ያለ ነው። እንግዲህ በዚህ ደረጃ ያለው ገና አራት ውድድሮች ይቀራሉ። የዛሬም ውድድር ሜዳሊያዎች ይገኛሉ ተብሎ የሚጠበቅ ውድድር ነው። ከዚህም እስካሁን ባለው ውድድር ግን ኢትዮጵያ በዓለም ሁለተኛ ሆና ከአሜሪካን በመቀጠል በሰንጠረዡ አናት ላይ ተቀምጣለች። ዛሬም ከሰዓታት በኋላ በሚደረገው ውድድር ለኢትዮጵያውያን አትሌቶች መልካም እድል እመኛለሁ። ተጨማሪ መረጃዎችን ይዘን እስክንቀርብ ለአሁኑ ያዘጋጀሁት አጭር መረጃ ይህን ይመስል ነበር። ቸር እንሰንብት።